መሰረታዊ የሰዎች ፍላጎት የሆነውን የመኖሪያ ቤት አቅርቦት ለማሟላት መንግስት ከፍተኛ ሚና አለው። ለዚህም የሚደረጉ ጥረቶች ቢኖሩም ይህ የቤት አቅርቦትና ፍላጎት ባለመጣጣሙ አሁንም ፈተናዎች ፊት ለፊት አሉ። የግል ዘርፉን ማሳተፍም ችግሩን ለመፍታት የግድ ይላል። ከቤት ልማቱ በተጨማሪ ግን የቤት አስተዳደር ስራዎችን ማጠናከር አስፈላጊ መሆኑ ይታመንበታል። ጤና ይስጥልን ውድ ተመልካቾች፣ አማራ ሚዲያ ኮርፖሬሽን ከከተማና መሰረተ ልማት ሚኒስቴር ጋር በመተባበር የሚያዘጋጀው ከተሞቻችን የቴሌቪዥን ዝግጅት ተጀምሯል። በዛሬ መርሃ ግብሩ ሚኒስቴር መስሪያ ቤቱ የመኖሪያ ቤት ኪራይ አስተዳደርና ቁጥጥር አዋጅ አስመልክቶ በአዲስ አበባ ከተማ አስተዳደር ያሉ ጉዳዩ የሚመለከታቸው ባለሙያዎችና የስራ ኃላፊዎች ጋር ያደረገውን የግንዛቤ ማስጨበጫ ውይይት መነሻ በማድረግ አተገባበሩ ያለበትን ደረጃ እንቃኛለን። አብራችሁን ሁኑ። አከራይና ተከራይ ሚዛናዊ በሆነ መልኩ ጥቅማቸውና መብታቸው እንዲጠበቅ ለማድረግ የከተማና መሰረተ ልማት ሚኒስቴር ጥናቶችና የአገራት ተሞክሮዎችን ወስዶ አዋጅ 1320 2016 ዓ.ም እንዲጸድቅ ማድረጉን ሚኒስቴር ዴኤታዋ ወይዘሮ ሄለን ደበበ ከአሚኮ ጋር በነበራቸው ቆይታ አስታውሰዋል። ከቤት ኪራይ ዋጋ መናር ጋር ተያይዞ ባለፈው መጋቢት 24 2016 ዓ.ም የወጣው አዋጁ ታሳቢ ያደረጋቸው ጉዳዮችን ወይዘሮ ሄለን እንዲህ አስቀምጠዋል።
ወይንም መኖሪያ ቤት እንደሚታወቀው ለዜጎች እንግዲህ መሰረታዊ ከምንላቸው ፍላጎቶች ውስጥ አንዱና ዋነኛው ነው። በኢትዮጵያ ሕገ መንግስት አንቀጽ 90 ላይም በደንብ ተገልጿል ማለት ነው። ከዚህ አንጻር የዜጎች መብት ነው የሚል ነገር እስካለ ድረስ የዜጎችን መብት ደግሞ ለማስጠበቅ መንግስት መስራት ያለበት የተለያዩ ስራዎች አሉ። አንዱ supply side ኡን መስራት ነው። ሌላው ደግሞ በአቅርቦትና ፍላጎት መካከል ያለውን አለመጣጣም ለመምራት ደግሞ ማስተዳደር፣ መቆጣጠር ሌላኛው ትልቁ ከመንግስት የሚጠበቅ ኃላፊነት ነው። አሁን በአብዛኛው ከተሞቻችን የመኖሪያ ቤት ኪራይ ዋጋ በከፍተኛ ሁኔታ እየናረ ነው ያለው። ይህን ደግሞ ለማለት ያስደፈረን እንደው ዝም ብለን ከመሬት ተነስተን ሳይሆን በተለያዩ አካላት የተደረጉ ጥናቶች አሉ። በእኛ በከተማና መሰረተ ልማት ሚኒስቴር በዚህ በቤቶች ልማት አስተዳደር ቢሮ በኩል የተደረጉ የተለያዩ ጥናቶች አሉ። ብቻም አይደለም፣ UN Habitat ያጠናው ጥናት አለ፣ World Bank ያጠናው ጥናት አለ፣ የኢትዮጵያ ፖሊሲ ጥናትና ምርምር ኢንስቲትዩት ያጠናቸው ጥናቶች አሉ። ይህ ሁሉ የሚያሳየው አቅርቦት side ኡ ላይ ያለው መጨመር ብቻ ሳይሆን ወደ ገበያው እየመጣ ያለውን የቤት አቅርቦትም በአግባቡ መምራትና መቆጣጠር ካልተቻለ እየታየ ያለው ጤናማ ያልሆነ ወይንም የሀገሪቱን ኢኮኖሚያዊ እድገት አጠቃላይ ያለውን inflation ኖች ታሳቢ ባደረገ መንገድ ሳይሆን የሚመራው ሕግም ባለመኖሩ የተነሳ ተገበያዮቹም ሳይሆኑ ዋጋ እየወሰኑ ያሉት ሶስተኛ ወገን ወይንም በተለምዶ ደላላ የምንለው ዋጋውን ይወስናል። በተጨማሪም ደግሞ የተረጋጋ ቆይታም ተከራዮች እንዳይኖሩ የማዋከብ ጉዳዮች መኖራቸው በትክክል በጥናት የተረጋገጠ ስለሆነ ይሄን መፍትሄ ለመስጠት እንደ መንግስትም ሕግ የማውጣት ኃላፊነትና ስልጣን ስላለ ይሄን መነሻ በማድረግና ያለውን በጣም የተዛባ ነገር ለመቆጣጠር ለማስተዳደር እንዲያስችልና ዜጎች ደግሞ በተመጣጠነ መንገድ አገልግሎት እያገኙ ነው። ለሚያገኙት አገልግሎት ደግሞ ተገቢውን የሆነ ዋጋ መክፈል ይጠበቅባቸዋል። ያን ታሳቢ ባደረገ መንገድ ግን ደግሞ አጠቃላይ ኑሯቸውን በማይጎዳ መንገድ እንዲሆን ለማድረግ መቆጣጠር አስፈላጊ ስለሆነና ንረቱን ጤናማና ከኢኮኖሚው አጠቃላይ እድገትና inflation ኑን ታሳቢ ባደረገ መንገድ እንዲሄድ ይሄን ለመምራት ነው እንግዲህ በዋናነት አዋጁ የወጣው።
ከችግሩ አሳሳቢነት አንጻር አዋጁን በፍጥነት ተግባራዊ ለማድረግ የግንዛቤ ማስጨበጫ ስራው በተለይ በአዲስ አበባ ከተማ መሰጠት ተጀምሯል።
አሁን ያለው የቤቶች ክራይ ዋጋ የነዋሪውን ሁኔታ እያገናዘበ አይደለም። እንደ አጠቃላይ ሲታይ በህብረተሰቡ ላይ በተለይ ተከራይቶ በሚኖረው ላይ የኑሮ ጫና እያሳደረ አምጥተዋል።
ስለ መኖሪያ ቤት ክራይ ሲነሳ ትልቁ የመኖሪያ ቤት ክራይ ዋጋ መናርም በትልልቅ ከተሞች ላይ በተለይም አዲስ አበባ ከተማ ላይ ከፍ ያለ ስለሆነ ከአዲስ አበባ ከተማ አስተዳደር እስከ አዲስ አበባ ከተማ ወረዳ ድረስ ያሉ መዋቅሮችን ጠርተን አንደኛ ግንዛቤያቸውን በደንብ እንዲይዙ፣ ሁለተኛ ደግሞ እስካሁን ምንድን ነው የሚሰሩት የሚለውን ለማወቅና ብዥታ የሚፈጥርባቸውን ነገር ፈተን በፍጥነት ወደ ትግበራ ገብተው የዜጎችን ጥያቄ ሊመልስ በሚችል መንገድ ወደ ትግበራ እንዲገቡ የሚያስችል መድረክ ነውና እየፈጠርን ያለ ነው።
ይሄኛው በመድረክ ደረጃ ሶስተኛችን ነው ማለት ነው። ሶስተኛው መድረክ ነው። ይሄ የአዲስ አበባ ከተማ አስተዳደር፣ የአዲስ አበባ ከተማ አስተዳደር ቤቶች ልማትና አስተዳደር ቢሮ፣ በየደረጃው ያሉ መዋቅሮች ከክፍለ ከተማ ወረዳ ድረስ ያሉ ስራውን ወደፊት በሰፊው ያከናውናሉ ተብለው አዋጁ ላይ ተቆጣጣሪ አካል ተብለው የተሰየሙ እነሱ ስለሆኑ እነሱ በደንብ አውቀው internalize አድርገው አዋጁን ወደ ስራ መግባት ስላለባቸው አዲስ አበባ እስከታች ያሉ ወረዳዎችን ሁሉም በሁሉም 119 ወረዳዎች አሉ። 11ዱም ክፍለ ከተማ ከቢሮውም ጭምር የተካተቱበት ሙሉ ከተማዋን የሸፈነ ነው።
በአገራችን ትልልቅ ከተሞች በተለይም በአዲስ አበባ ከተማ የመኖሪያ ቤት ዋጋ ከጊዜ ወደ ጊዜ እየናረና በዜጎች ኑሮ ላይ ከፍተኛ ጫና እየፈጠረ በመሆኑ የማህበረሰቡን አቅም እያገናዘበና ተመጣጣኝ እንዲሆን መቆጣጠርና ማስተዳደር ያስፈልገዋል።
የተከራዩ ቁጥር ብዙ ቢሆንም የአከራዩ ቁጥር አናሳ ቢሆንም እነኚህ ሁለቱ ግን መጣጣም አለባቸው። የሚጣጣሙት ደግሞ በአዋጅ፣ በሕግ፣ በመመሪያ መተዳደር ሲጀምር ነው። ቀደም ሲል ያው የነበረው ህብረተሰቡ ሁልጊዜ አላስፈላጊ ጭማሪ ይደረግበታል፣ ወቅቱን ያልጠበቀ፣ መጠኑንም ያልጠበቀ። ይሄ አዋጁ በግልጽ አስቀምጧል። ሀገሪቷንም የሚጠቅም አዋጅ ስለሆነ ይሄ ፈጥኖ ወደ ስራ መግባት ይጠይቃል። ይሄ ሲጠበቅ የነበረ ነው። ህብረተሰቡም ሲጠብቀው የነበረ ነው። ስለዚህ አሁን በአዋጅ ሲወጣ እኛም እንደ አዲስ አበባ ከተማ ፈጥነን ወደ ስራ መግባት አለብን በሚል awareness መፍጠር አለብን በሚል ነው ስልጠናውም እንዲሰጥ የተደረገውና አስተግባሪም አሁን ለአስተግባሪዎቹ ነው ከክፍለ ከተማ እስከ ወረዳ ጀምሮ ላሉ ስልጠና የሚሰጠው። ቀጣይ ደግሞ ለባለድርሻ አካላት፣ ለአመራሮች ደረጃውን ጠብቆ ለሁሉም ስልጠናው ሊሰጥ ይገባል። በአዋጁ ላይ ግልጽነት መያዝ ይኖርበታል። ግልጽነት ሲያዝ ሁሉም በእኔነት ሊተገብረው ይችላል። ስለዚህ ይሄ አዋጅ ለዚህ ነው አሁን አስተግባሪውን አካል ስልጠና እንዲወስድ እያደረግን ያለ ነው ማለት ነው።
ጥናቶች የሚያመላክቱት ዜጎች አሁን ከሚያገኙት ከወራዊ ገቢ ከእጥፍ በላይ፣ ያ ማለት maximum 30% ቢያወጡ ነው የሚባለው literature ኦች የሚያመላክቱ፣ ግን አሁን ተጨባጭ 60ም 70ም በአንዳንድ ሁኔታ ከዛም በላይ ነው እያወጡ ያሉት። አሁን ባለው ሁኔታ ያው የወጣውን ዋጋ መመለስ ባይቻልም እንኳን ተጨማሪ ዋጋዎች እንዳይጨምሩ ይከለክላል። በደንብ ያለፈውን አሁን ለማስተካከል ከአሁኑ መጀመር ስላለብን ተጨማሪ ጭማሪዎች አለመኖራቸው በራሱ የዜጎችን ተረጋግቶ ስራ የመስራት ስነ ልቦናቸውን ከፍ ያደርግላቸዋል። በዚህ ደረጃ የሚመጣ መረጋጋት ይኖራል። ካላስፈላጊ ዋጋ ጭማሪም ይታደጋቸዋልና በእኔ እምነት ቀላል ማይባል ችግር ይፈታል የሚል እምነት ነው ያለን። ምክንያቱም ውክቢያ አይደርስባቸውም። አንደኛ በዚህ አዋጅ እስከተመዘገቡ ድረስ መብታቸውን ክሌም ማድረግ ይችላሉ። ክሌም ሲያደርጉ ደግሞ እንደ ከዚህ ቀደሙ ሊፈታ የሚችል አግባብነት ያለው ሕግ አለመኖር ነበረ gap ኡ። አሁን ደግሞ አግባብነት ያለው ሕግ እስካለ ድረስ ጥያቄዎቻቸው በአግባቡ እየታዩ እየተፈቱ መብታቸውን የሚያስከብሩበት ስርዓት ስለሚኖር በሚገባ የዜጎችን ጥያቄ ሊፈታል የሚል እምነት አለኝ።
የተረጋጋና ግልጽነት ያለው ስንል ምንድን ነው? የተረጋጋ ስንል አንደኛ ጊዜውንም ዋጋውንም ነው። ሰዎች አንደኛ የቤት ኪራዩ የተረጋጋ ነው ስንል ተረጋግተው አንድ ቦታ ቁጭ ብለው በአንጻራዊነት ረዘም ላለ ጊዜ እዛ ቦታ ቆይተው ኑሯቸውን እንዲመሩ የሚያስችል ማለት ነው። ይህም በመርህ ደረጃ አዋጁ የዝቅተኛው የመኖሪያ ቤት የኪራይ ውል ዘመን 2 ዓመት ነው ብሎ አስቀምጧል። ወይም የመኖሪያ ቤት ኪራይ ውል ከ2 ዓመት ሊያንስ አይችልም። ስለዚህ አንድ ሰው ተረጋግቶ አንድ ቦታ ሊቀመጥ ይችላል። ሌላው የተረጋጋ ስንል ከዋጋ አንጻር ነው። ከዋጋ አንጻር በየጊዜው አከራዮች ወይንም ደግሞ በተለምዶ ደላሎች የምንላቸው ዋጋ እየጨመሩ እንደማይሄዱና የዋጋ ጭማሪው ኢኮኖሚያዊ ምክንያቶችን መሰረት አድርጎ መንግስት በየዓመቱ ተቆጣጣሪው አካል የሚያደርገውን ጭማሪ መሰረት አድርጎ የሚሄድ ነው። ስለዚህ የዋጋ ጭማሪውም ተገማች እና የተረጋጋ ይሆናል ማለት ነው። እና የተረጋጋ ስንል ከጊዜም ከዋጋም አንጻርም ነው ማለት ነው። ግልጸኝነትም ስንል ምንድን ነው? መንግስት በየዓመቱ የዋጋ ጭማሪው ይሄን ያህል ነው ብሎ declare የሚያደርግ ከሆነ አንድ ተከራይ ምን ያህል ሊጨመርበት እንደሚችል ቀድሞ ያውቀዋል ማለት ነው። ግዴታው እንደሆነም ይገነዘባል ማለት ነው። አንዳንድ ጊዜ አከራዮች ያልተጠበቀ ጭማሪ ነው all of a sudden የሚያደርጉት። ያ ደግሞ ተከራዮችን የመኖር ዋስትና በጣም የሚገታተርና በጣም አስቸጋሪ ሁኔታ ስላለ ተገማች ግልጸኝነት እንዲሆን ያስችለዋል። ይሄ ስልጣንና ተግባር በተሰጠው አካል እንዲመራ መደረጉ። መጋቢት 24 ከጸደቀ በኋላ መጋቢት 28 ላይ ለሁሉም ክልሎች እና ከተማ አስተዳደሮች እንደዚሁ ሰፊ የግንዛቤ ማስጨበጫ ስልጠና ሰጥተናል ማለት ነው። እሱን ተከትሎ ክልሎችና ከተማ አስተዳደሮች አስፈላጊ ቅድመ ዝግጅቶችን በማድረግ ወደ ስራ እንዲገቡ የስራ አቅጣጫዎችን የሰጠንበት አግባብ ነው ያለው። ከዛ በመቀጠል ባለፈው ሳምንት ደግሞ ድሬዳዋ፣ ሐረር እና ሲዳማ ክልሎች እንደዚሁ በሰፊው ውይይት አድርገን የግንዛቤ ማስጨበጫ ስልጠና ሰጥተናል ለእነዚህ ለሶስቱ ክልሎች።
እኛ ከፌዴራል ጀመርን፣ ክልል፣ ዞን እያለ እስከ ታችኛው እስከ አስፈጻሚው አካል ድረስ ይሄን በደንብ እንዲያስፈጽሙት ነው አንዱ። ምክንያቱም ህዝቡ ግንዛቤ ካለው ተባባሪ ሆኖ ነው የሚቆመው። ይሄን የሚያግዙ የጸጥታ አካላት ሁሉም በዚህ ላይ ራሳዊ የሆነው ስራና ኃላፊነት ስላለባቸው፣ በተለይም በአከራይም በተከራይም side ያለው ግንዛቤው በደንብ ካላደገ ለምዝገባ ሂደቱ አዳጋች ስለሚሆን እነዚህ እንዲፈጸሙ አድርገናል። ከዚህ አንጻር አብዛኛው ክልሎች ባለን የግንኙነት አግባብ ይሄን ስራ በአግባቡ እየመሩትና ሪፖርት እያደረጉ ነው ያሉት። አዋጁን ለማስፈጸም መመሪያ መዘጋጀት ይኖርበታልና እንደ ፌዴራል ሞዴል መመሪያ አውጥተን ለክልሎች ልከናል። ክልሎች ያንን ተከትለው በራሳቸው አዋጁ የሚሰጣቸውን ስልጣንና ኃላፊነት ታሳቢ አድርገው መመሪያ እንዲያዘጋጁ እያደረግን ነው። ውል መመዝገቢያዎች አከራይና ተከራይ ይመዘገባል ስንል መመዝገቢያ ወጥ የሆነ የውል format እንዲሁም እሱንም አዘጋጅተን ያወረድንባቸው ሁኔታዎች አሉ። ሌላኛው የቅሬታ አስተዳደር፣ ቅሬታ ካለ ዜጎች ቅሬታቸው መደመጥ አለበት የሚል በአዋጁ ላይ ስለተደነገገ ይሄም መመሪያ ይወጣል ስለሚል በክልሎች ክልሎች እንዳይቸገሩም፣ አንዱ ክልል ከአንዱ ክልል ያለው የመመሪያ ልዩነትም ደግሞ ነገ አፈጻጸም ላይ ሌላ ችግር እንዳያመጣ እንደ ፌዴራልኛ ሞዴል የሆኑ ይሄንንም መመሪያ አዘጋጅተን ያወረድንበት ሁኔታ ነው እና ያለው። አሁን ባለ ሁኔታ የህግ ማዕቀፍ ስራዎቻችን በተሟላ መንገድ ተጠናቀዋል።
ከአገራት ተሞክሮ ተወስዶ ጥናት ተደርጎ የወጣ አዋጅ አፈጻጸሙ ምን ያህል ውጤታማ ሊሆን ይችላል? የሚነሱ ቅሬታዎችንስ ከአዋጁ መጽደቅና ወደ ተግባር መግባት ጋር አያይዞ እንዴትነቱን መጠየቅም ይገባል።
ምክንያታዊ የሆነ የዋጋ ጭማሪን መንግስት አምኖበት ኢኮኖሚያዊ የሆነ ምክንያት ካለ ዋጋ እንደሚጨመር ያስቀምጣል። ከዚህ በተጨማሪ ደግሞ አዲስ ቤት ገንቢዎችም እንዲበረታቱ ከዋጋ ቁጥጥር እስከ ተወሰነ ጊዜ፣ ለምሳሌ አዲስ ቤት የገነባ እስከ 4 ዓመት ድረስ ከዋጋ ጭማሪ ነፃ መሆን ይችላል፣ ዋጋ መጨመር ይችላል ማለት ነው በድርድር። ያንን ስንል ግን ሌሎች የአዋጁ ድንጋጌዎች እንደተጠበቁ ነው። 2 ዓመት ነው የምታከራዩት ብለናል። ለ2 ዓመት ነው የሚያከራየው እንጂ ዋጋ ለመጨመር በየስድስት ወሩ ማከራየት አይችልም። ከ2 ዓመቱ ሲያልቅ ግን ለ4 ዓመት ስለፈቀድንለት ዋጋ ሊጨምር ይችላል እና ይሄ ሚዛኑን ጠብቆ መሀሉን ይዞ የሄደ ነው። ቀጥታ ከአንድ ሀገር የተገለበጠ አዋጅ አይደለም። ይሄ የተለያዩ ሀገሮች የህግ ማዕቀፎችን አይተን ከኛ ሀገር ነባራዊ ሁኔታ ጋር አጣጥመን ወደ ስራ ነው ያስገባ ነው እንጂ ቀጥታ ከሌላ ቦታ መጥቶ ኮፒ የተደረገ አይደለም።
አሁን ያለውን ዋጋ ነው እንደ መነሻ ዋጋ የሚወስደው። በዚህ አጋጣሚ ያለውን ዋጋ ነው ሲባል ምዝገባም ስላልተደረገ አከራዩም የራሱ ኃላፊነት አለበት፣ ተከራዩም የራሱ ኃላፊነት አለበት። ተከራዩ ከቤት ያስወጡኛል ብሎ ያልተገባ ዋጋ የተጋነነ ሄዶ ማስመዝገብ ማንን ሊጎዳም እንደሚችል እንግዲህ በደንብ እናውቃለን። በተለያየ መንገድ ደግሞ ቀንሶ ማስመዝገብም ደግሞ በግልጽ ጉዳት አለው። ምክንያቱም የተመዘገበው ነው ህጋዊ የሚሆነው። ነገ ቅሬታ ቢመጣ በአከራይም በተከራይ side ም በተቆጣጣሪው አካል ያልተመዘገቡ ውሎች እንዳልተመዘገቡ ነው የሚቆጠረው ይላል።
ስለዚህ ባለው የጊዜ ገደብ ውስጥ ማስመዝገቡ፣ ለዛውም ትክክለኛ መረጃ፣ ምክንያቱም አሁን ተከራይ መብቱን ሊያስጠብቅ የሚችል ሕግ እየወጣለት አይ የሚል ከሆነ እንግዲህ በመብቱ በራሱ መብት ላይ ነው እየፈቀደ ያለው ማለት ነው። ስለሆነም በአግባቡ govern ሊያደርግ የሚችል የሕግ ማዕቀፍ እስካለ ድረስ ተከራዩም ደግሞ ይሄን አውቆ ጤናማ የሆነ ግንኙነትም እንዲኖር ከማድረግ አንጻር ይሄን እንትን ማለት ይኖራል። በዚህ ደረጃ ደግሞ በጣም ምስጉን የሆኑ እንደ ወላጅ ከወላጅ ችግር ያለባቸው ሰዎችም አይጠፉም፣ በሁለቱም side ማለት ነው። ይሄ ያው natural ስለሆነም ይሄን ሊፈታ የሚችለው ማስመዝገቡ ነው። ሲመዘገብ ደግሞ ትክክለኛና ትክክለኛ የሆነ ዋጋው ነው መመዝገብ ያለበት። ክፍያውም ደግሞ በኤሌክትሮኒክስ ስለሆነ የሚከፈለው ይሄ ሁሉ መረጃ ነው የሚያዘው። ያልተመዘገበ መረጃ ስራ ላይ መዋል ስለማይችል ነገ ቅሬታም ሊተዳደር አይችልም ማለት ነው። በሌላ መንገድ ደግሞ ተቆጣጣሪ የምንለው በአዲስ አበባ context ሲወሰድ ወረዳ ድረስ ነው ያለው ይሄ መዋቅር። ወረዳ ማለት እጅግ በጣም ለህብረተሰቡ የቀረበ ነው። የተለያዩ አደረጃጀቶች አሉ። መረጃ ማግኘት ይቻላል። ብዙ ነገር የሚቻልበት እንትን አለ። ለዛ ደግሞ ለተቆጣጣሪ አካል የተሰጠ ስልጣን አለ። አግባብነት የሌለው መረጃዎችን በማቅረብ ሊጣሉ የሚችሉ ቅጣቶች አሉና ያ ብዙ ማስተማሪም አይደለም የሚመከርም አይደለም። ግን ዋነኛው ነገር የግንዛቤ ማስጨበጫው ከፍ ባለና ከተረዳን አሁን የተዛባ መረጃ እየደረሰው ስላለ ነው እንጂ የቤት ኪራይ ደግሞ በየዓመቱ ነው ሊጨምር ይችላል ተብሎ በአዋጁ ላይ የተደነገገውና ከዚህ ከተዛባው መረጃ ዜጎች ራሳቸውን ቢጠብቁና አግባብነት ያለው መረጃ አግባብነት ካለው ቦታ እያገኙ ቢሄዱ የበለጠ ጥሩ ነው ለማለት ነው።
ቅሬታ የአቀራረብ ስርዓት ቅሬታዎች ካሉ ለተቆጣጣሪው አካል ይቀርባሉ። ተቆጣጣሪው አካል በቀረበለት በ30 ቀን ውስጥ ምላሽ መስጠት አለበት። ዘንድ ካልተፈታላቸው ደግሞ ወደ አቤቱታ ሰሚ ኮሚቴ ይኬዳል። አቤቱታ ሰሚ ኮሚቴ ካልፈታው ደግሞ ስልጣን ላለው ፍርድ ቤት ሄደው አቤት ማለት ይችላሉ ማለት ነው። አሁን ባለው ሁኔታ ውሎቹን እየመዘገብን ስላልሆነ ማለት ነው እነዚህ ቅሬታዎችን እያስተናገድን አይደለም። ነገር ግን ከመጋቢት 24 ጀምሮ ይህ አዋጅ ስራ ላይ ስለዋለ የመኖሪያ ቤት ኪራይ ዋጋ ጭማሪ ማድረግ አይቻልም። ተከራዮችንም ከፍላጎታቸው ውጪ እንዲለቁ ማድረግ አይቻልም። ይህ አዋጅ ከመጋቢት 24 ጀምሮ ስራ ላይ ውሏል። ውላቸውን እየመጡ ከተሞች፣ ክልሎች እንደ ዝግጅታቸው declare ሲያደርጉ የሄዱ ማስመዝገብ መቻል አለባቸው። አሁን እኛም insist እያደረገን ያለነው ህብረተሰቡ አዋጁ ወጥቷል፣ whereas ግን ተጠቃሚ እየሆነ ስላልሆነ ማለት ነው በፍጥነት ወደ ስራ መግባት አለብን ነው። ውሉ መመዝገብ አለበት። ከውሉ አንጻር ችግር ካለ ደግሞ ተቆጣጣሪው አካል እየፈታ መሄድ አለበት። ግንዛቤ እየተፈጠረ ነው፣ ግን በአንዴም ያልቅ አይደለም፣ ይቀጥላል። ይሄ ግንዛቤ መፍጠር ስራው ይቀጥላል።
የዋጋ ተመን ከማቅረብ አንጻር እኛ ሀገር አሁን valuation ወይንም ግብይት የ property፣ የእኛ ሀገር property ምን ያክል ዋጋ ያወጣል፣ ምን ያክል ይከራያል፣ ምን ያክል ይሸጣል የሚለውን በአዋጁ ላይ I think አንቀጽ 9 ላይ ይመስለኛል ተደንግጓል። ሚኒስትሮች ምክር ቤት ያን ደንብ ሲያጸድቅ ወደዛ ይኬዳል ነው። አሁን ያ ደንብ በሌለበት ላይ ዋጋ fix ማድረግ ወይንም value ማድረግ ስለማይቻል ነው። በህግ ማዕቀፍ ስላልተዘጋ ህግ ማዕቀፉ ሲወጣ ተመልሶ ቤቶቹ ከምን material ተሰሩ፣ የቤቶቹ ደረጃ ምን አይነት ነው፣ ቤቱ ብቻ ሳይሆን ያለው location ለ transportation፣ ለተለያየ ለማህበራዊና ኢኮኖሚ መሰረተ ልማቶች ያለው ቅርበት ሁሉ consider ተደርጎ value እንደገና ትክክለኛው ዋጋ የሚወጣበት ይሆናል። ለዛ ምንድነው አንዱ ቅድመ ሁኔታ ያስቸገረን የአዋጅ አለመጽደቅ ነው። ስለሆነም ሚኒስትሮች ምክር ቤት አዋጁን ደንቡን ሲያወጣ ወደዛ የሚካሄድበት ሁኔታዎች ናቸው የሚኖሩት።
እንደ ከተማም ሆነ እንደ ሚኒስቴር መስሪያ ቤት በቀጣይ ወደ ተሟላ ትግበራ ለመግባት ሁሉም ባለድርሻ አካላት የሚጠበቅባቸውን ሊወጡ ይገባል የሚለው የስራ ኃላፊዎቹ ሀሳብ ነው።
ለአመራሮች ሚኒስቴር መስሪያ ቤቱ ስልጠና ሰጠን። ከዛ ደግሞ እኛም ወስደን ያንን ወደ ራሳችን የአፈጻጸም መመሪያ፣ የቅሬታ ሰሚ ኮሚቴ በየደረጃው እያደራጀን አዋቅረን አፈጻጸም መመሪያውንም አውጥተናል። እሱን አሁን በካቢኔ ማጸደቅ ነው የሚቀረው። ካቢኔ ከጸደቀ በኋላ ለህብረተሰቡ ይወርዳል፣ ስራ ላይ ይወርዳል። ምክንያቱም ቢያንስ ሰኔ ወር ላይ ይሄ ነገር ተግባራዊ መደረግ አለበት። እንደ አዲስ አበባ ከተማ ወደ ተግባር ለመግባት ይህንን በእቅድ ይዘናል። በየደረጃው ደግሞ በ119 ወረዳዎች ይህንን ሊተገብሩ የሚችሉ ከሰነድና ማረጋገጫ ተቋም ጋር በጋራ በመሆን ሊሰራ የሚችል ይህንን መዝጋቢዎችን እያደራጀን ስልጠና እየሰጠን ነው ያለ ነው እና ይሄ አሁን ወደ ተግባር ለመግባት ያው ምቹ ሁኔታን እየፈጠርን ያለ ነው ማለት ነው።
እንደ ፌዴራል የ task force ኦች ተቋቁመዋል። በፌዴራል ደረጃ ክብርት ሚኒስተራችን ክብርት ወይዘሮ ጫልቱ ሳኒ የሚመሩት task force አለ። ከሰነዶች ማረጋገጥ ሚኒስትር ዴታዎች ያሉበት የሚመለከታቸው አካላት so ያ task force እስከ ክልልና ከተማ ድረስ ይወርዳል ብለን እናስባለን። በዚሁ አግባብ ስራው እየተመራ መሄድ አለበት ብለን ያው ጥብቅ ክትትል እያደረግን ነው። ስራው ግን ያው ቅድመ ዝግጅቶች ይፈልግ ስለነበር እስካሁን ቆይቷል። አሁን ግን ያው ወደ ተግባራዊ እንቅስቃሴ እንገባለን ብለን ሙሉ እምነት አለን።
እንደ ከተማና መሰረተ ልማት አዋጁን በማስተግበር ሂደት ውስጥ አዋጁን ለሚተገብሩ አካል ግንዛቤ እንዲኖራቸው በደንብ አድርጎ ግንዛቤ ማስጨበጥ ነው። እሱን exhaustively እየሰራን ነው ያለ ነው። በመቀጠል ደግሞ የተለያዩ ህግ ማዕቀፎችን፣ አጋዥ የሚሆኑ ህግ ማዕቀፎችን ማውጣት ነው፣ ሞዴሎችን ማለት ነው። ክልሎች ስልጣን እንዳለ ሆኖ ያንን ወስዶ ክልሎች በራሳቸው adopt አድርጎ እንዲያወጡ ማድረግ ነው። እሱን almost እያጠናቀቅን ነው ያለ ነው። ከዛ በመቀጠል ደግሞ የክትትልና ድጋፍ ስራ ነው። አሁን massively እንደ ሀገር በሁሉም አካባቢ ማለት ለክልል ተጠሪ በሆኑ ከተሞች ስለሚተገበር ይሄ አዋጅ ትግበራውን የግብረ ኃይሉ በየአካባቢው እየወረደ ምዝገባ ሂደቱ እንዴት ነው የሚለውን የመከታተልና በሁሉም በሀገራችን ባሉ ትልልቅ ከተሞች የምዝገባ ሂደቱ እንዲያልቅ የማድረጉን ስራ ከዚህኛው ወር ቀጥሎ ባለው ጊዜ exhaustively በደንብ እንሄድበታለን። ስለሆነም ክልሎች እስካሁን በማስፈጸሚያው እቅድ የወረዱትን የግንዛቤ ማስጨበጫ ስራዎችን፣ ህጎችን ማርቀቅ፣ ተቆጣጣሪ አካል መሰየም የሚባሉ ስራዎችን እስካሁን አጠናቀዋልና ቀጣይ ከዚህ ጊዜ እስከዚህ ጊዜ ብለው የማስታወቂያ አውጥተው ለህዝብ ተደራሽ በሚሆኑ በተለያዩ አማራጮች አከራይም ተከራይም መረጃው ደርሶት መጥቶ በምዝገባ በሚካሄድባቸው አካባቢዎች ሁሉ እንዲመዘገብ ማድረግ ነው። ያልተመዘገበ ውሎች በዚህ አዋጅ ላይ ተቀባይነት ስለሌላቸው የምዝገባውን ስራ ቶሎ እንዲያስኬዱ ማድረግ ነው። ምዝገባው ስራ ከተካሄደ በኋላ ደግሞ ሌሎች ስራዎች እያየን እያስተካከልን እንሄዳለን። ዋናው ትልቁ ስራ ግን አሁን ያሉንን አቅሞች ሁሉ ተጠቅመን በተለይም ክልሎችና ከተማ አስተዳደሮች አሁን በሀገራችን ያለውን ተገቢነት ያልሆነውን የዋጋ ጭማሪ ዜጋው ላይ መጨረሻ ተጠቃሚው ላይ ስለሆነ ዋጋ ጭማሪው እየጎዳ ያለው፣ ይህንን በመምራት በኩል ትልቁ ደግሞ ሰው ከገቢው ትልቁን share የሚወስደው የቤት ክራይ ስለሆነ ይህንን መፍታት፣ ይህንን ክራይ ማስተግበር እያንዳንዱ ዜጋ ላይ የሚኖረውን ተጽዕኖ መቀነስ ስለሆነ እዚህ ላይ ተገቢውን ትኩረት በመስጠት የምዝገባ ስራ በአግባቡና በተደራጀ በፈጠነ መንገድ አዋጁ በሚተገበረባቸው ከተሞች ሁሉ መሰራት መቻል አለበትና ይሄ እንዲሰራ እኛም የቅርብ ክትትልና ድጋፍ እናደርጋለን። ይሄ ትልቁ ስራ ነው።
ውድ ተመልካቾቻችን፣ የአዲስ አበባ ከተማ አስተዳደርና የከተማና መሰረተ ልማት ሚኒስቴርን ከአዋጁ መጽደቅ በኋላ ምን ተሰራ የሚለውን የቃኘንበት የዛሬው ከተሞቻችን ዝግጅት በዚህ ተጠናቋል። ሰላም ለኢትዮጵያ።